ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ የሂሳብ፣ የአማርኛና የእንግሊዘኛ ትምህርቶችን ታገኛላችሁ። ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ጀምሩ። ቤተሰብ የሆናችሁ ደግሞ like እና share በማድረግ ድጋፋችሁን አሳዩ። ከዚህ በተጨማሪ ደግሞ ለዚህ ቤተሰብ አዲስ ሆናችሁ ዛሬ ቪዲዮን ያገኛችሁ ኦንላይን መማር የምትፈልጉት በተለያዩ አማራጮችን ተጠቅመን እያስተማርን ስለምንገኝ መማር የምትፈልጉት በታች ባስቀመጥነው ስልክ ደውላችሁ ብዙ ተማሪዎች እየተማሩ ከሚገኙ ጋር ተቀላቅላችሁ መማር ትችላላችሁ ማለት ነው። ዛሬ ደግሞ እናንተን ይጠቅማል ብዬ ያሰብኩትን አዲስ ቪዲዮ ይዤ መጥቻለሁ ማለት ነው። ከዚህ በፊት ብዙ ቪዲዮዎችን አንደኛ፣ ሁለተኛ መስመር ፊደላቶችን እያልኩ ሰርቻለሁ ማለት ነው። ዛሬ ደግሞ የመጨረሻ መስመር ፊደላቶች ላይ ቪዲዮ ስራልኝ ብላችሁ በጠየቃችሁን ጥያቄ መሰረት ቪዲዮ ይዤ መጥቻለሁ ማለት ነው። የመጨረሻ ፊደላቶችን ወስደን በእነሱ ሶስትና አራት የሚሆኑ ቃላቶችን እየመሰረትን እናያለን ማለት ነው ቤተሰቦች። Okay ቤተሰቦች፣ እዚህ ጋር እንደምትመለከቱት እዚህ በኩል የምታዩት ፊደላቶች ናቸው። እነሱን የመጀመሪያ የመጀመሪያ ፊደል እያደረግን ሶስትና ከዛ በላይ የሚሆኑ ቃላቶችን እየመሰረትን እናያለን ማለት ነው ቤተሰቦች። ይሄ እናንተን እንዴት ይጠቅማል? እናንተ በዛች ፊደል ላይ እርግጠኛ ሆናችሁ እንድታነቡ፣ በቀላሉ ደግሞ ለመጻፍ ስትፈልጉ እንድመጣላችሁ። ብዙ ጊዜ ስንጽፍ እኮ አእምሯችን ላይ የሚመጣው ፊደሉ ነው። ስለዚህ በአእምሯችን በቀላሉ እንድመጣ የምናደርገው ደግሞ ብዙ ጊዜ በመለማመድ፣ ማለትም የተለያየ ቃላቶችን ከራሳችን እየጻፍን የተጻፉ ቃላቶችንም እያየን ስንለማመድ ፊደላቶቹ በቀላሉ በአእምሯችን ውስጥ ሊመጡ ይችላሉ ማለት ነው ቤተሰቦች። ስለዚህ ከመጀመሪያው ጀምረን ቃላቶችን እያየን እንሄዳለን ማለት ነው ቤተሰቦች። እናንተ ደግሞ እየጻፋችሁ በተደጋጋሚ ስሙን እየጠራችሁ፣ ማለትም ቃላቱን እንዴት እንደምነበብ እየጠራችሁ ትለማመዳላችሁ ማለት ነው። ያኔ ስትለማመዱ ፊደሏን እርግጠኛ ሆናችሁ ትይዛላችሁ ማለት ነው ቤተሰቦች። Okay። ስለዚህ ቤተሰቦች፣ እዚህ ጋር ያሉ ፊደላቶች አሁን ሰባተኛ መስመር ላይ ያሉ ፊደላቶች ናቸው። እነሱን አንድ ልጥራላችሁ። ሆ፣ ሎ፣ ሞ፣ ሶ፣ ሮ፣ ሶ፣ ሾ፣ ቆ። በመሃል ደግሞ ተመሳሳይ ሞክሼ ፊደላት የምንላቸው አሉ። እነሱን አንዳንድ ብቻ ነው የወሰድኩት ማለት ነው፣ ተመሳሳይ ስለሆኑ ማለት ነው ቤተሰቦች። ስለዚህ በእነኚህ ፊደላቶች በእያንዳንዱ ሶስትና ከዛ በላይ ቃላቶችን እየመሰረትን እናያለን ማለት ነው ቤተሰቦች። Okay፣ በመጀመሪያ በሆ ፊደል ሆ ሆድ ማለት እንችላለን። ሆነ ማለት እንችላለን። ሆዳም ማለት እንችላለን። ሆኗል ማለት እንችላለን። ያኔ ቤተሰቦች እናንተ ከሁለትና ከዛ በላይ የሆኑ ቃላቶችን ስትመሰርቱ ያን እርግጠኛ እየሆናችሁ ትመጣላችሁ ማለት ነው በዛች ፊደል ላይ። ከነኚህ ቃላቶች መካከል ራሱ ሶስቱ ቢጠፋባችሁ አንደኛውን ከያዛችሁ ያችን ፊደል ማስታወስ ትችላላችሁ ማለት ነው። ለምሳሌ ሆ ፊደል ለማስታወስ ሆድ የሚለውን ከያዛችሁ በቀላሉ ስትጽፉ ታስታውሳላችሁ ማለት ነው ቤተሰቦች። ሌላኛዋ ፊደል ደግሞ ሎ ፊደል ናት። ሎ። ስለዚህ ሎ የምለውን ፊደል በቀላሉ ለመያዝ ቤተሰቦች አያችሁ፣ ሎሚ፣ ሎተሪ የምለውን በቀላሉ ከያዛችሁ ሎ ፊደል በቀላሉ ማስታወስ ትችላላችሁ ማለት ነው ቤተሰቦች። Okay፣ ሶስተኛዋ ደግሞ ሞ። ስለዚህ በሞ ፊደል ወደ አራት የሚሆኑ ቃላቶችን አምጥቻለሁ ማለት ነው ቤተሰቦች። ስለዚህ ሞ ሞላ፣ ሞ ሞገስ፣ ሞገድ፣ ሞግዚት። ስለዚህ በሞ ሞላ፣ ሞገስ፣ ሞገድ፣ ሞግዚት ብዬ አራት ቃላቶችን አምጥቻለሁ ማለት ነው ቤተሰቦች። ስለዚህ እናንተ እነሱን በቀላሉ በመያዝ ሞን ፊደል ልታስታውሱ ትችላላችሁ፣ በትክክል ልትጠሩ ትችላላችሁ ማለት ነው፣ ያኔ ስታነቡ ማለት ነው። Okay፣ ሌላኛዋ ደግሞ ሶ። ሶ ሶፋ ማለት ትችላላችሁ። ሶ ሶስት፣ ሶ ሶኬት፣ ሶ ሶስተኛ። አያችሁ፣ ሶስት፣ ሶስተኛ፣ ሶኬት፣ ሶፋ። እነኝህን በቀላሉ በመያዝ ሶ ፊደል ልታስታውሱ ትችላላችሁ ማለት ነው ቤተሰቦች። ያኔ ሶ ፊደል ታስታውሳላችሁ ማለት ሶ ብሎ የሚጀምር ፊደል ወይም ከቃላቶቹ መካከል ስትጽፉ ሶ ፊደል ለመጻፍ ብትፈልጉ አይጠፋባችሁም ማለት ነው። ስለዚህ በተደጋጋሚ ከተለማመዳችሁ በቀላሉ ትይዛላችሁ ማለት ነው። አሁን ደግሞ ሮ ሮ ሮጠ፣ ሮማን፣ ሮኬት፣ ሮማውያን። አያችሁ፣ ሮጤ፣ ሮማን፣ ሮኬት፣ ሮማውያን። ብዙ ጊዜ በኦሮ ራሱ ቃላት ለመመስረት እንቸገራለን። ሮጤ ማለት ትችላላችሁ፣ ሮጠች ወይም ሮዛ፣ rose color ማለት ትችላላችሁ። ስለዚህ እነኝህን ቃላቶች በተደጋጋሚ በመጥራት ፊደሏን በቀላሉ መያዝ ትችላላችሁ ማለት ነው ቤተሰቦች። Okay, the next one ሾ ሾሜ፣ ሾርባ፣ ሾፌር። አያችሁ፣ ሾሜ፣ ሾርባ፣ ሾፌር። አያችሁ፣ በሾ ፊደል በቀላሉ መመስረት ትችላላችሁ ማለት ነው። መጨረሻ ላይ በቆ ፊደል ደግሞ ቆ፣ ቆሎ ሁለቱም የሰባተኛ መደብ ፊደላቶች ናቸው። ቆሎ፣ ቆራጣ፣ ቆርቆሮ። አያችሁ፣ ቆርቆሮ። እንደዚህ አይነት ቃላቶች አሁን ለመጻፍ ብዙ ጊዜ ትቸገራላችሁ። ስለዚህ ቆርቆሮ ብላችሁ ለመጻፍ ብዙ ጊዜ እንዴት ነው የምታደርጉት? ቆቆሮ ብላችሁ ነው የምትጽፉት። መሀል ላይ ያለችው ሪ ፊደል ምናምን አታስገቡም። ስለዚህ በትክክል እንደዚህ አድርጋችሁ እየጻፋችሁ ብትለማመዱ ቆ ፊደል ስታስገቡ አትሳሳቱም፣ ስትጽፉ አትሳሳቱም ማለት ነው ቤተሰቦች። Okay፣ ሌላኛው የቀረ part አለ፣ እነሱንም እናያለን ማለት ነው ቤተሰቦች። Okay፣ እዚህ ጋር ደግሞ ቤተሰቦች ከቦ አንስቶ እስከ ኮ ያለው ፊደላቶችን ተጠቅመን ቃላቶችን እየመሰረትን እናያለን ማለት ነው ቤተሰቦች። አብራችሁ እንደሆናችሁ ተስፋ አደርጋለሁ። እየጻፋችሁ እየተለማመዳችሁ ብትይዙ በጣም አሪፍ ነው ማለት ነው። እጅግ በጣም ተጠቃሚ ትሆናላችሁ ማለት ነው። ለብዙ ተማሪዎች ብዙ ጊዜ ችግራቸው ምንድን ነው? ትንሽ ቃላቶቹን ማንበብ መጥራት ስትጀምሩ ትላልቅ ጽሁፎችን እንደምታነቡ ነው የምታስቡ፣ ለማንበብ ትሞክራላችሁ። ግን ዋናው ነገር ምንድን ነው? ቃላቶቹን በትክክል መጥራትና በትክክል መጻፍ መለማመድ ነው። ትልቁ ነገር እሱ ጋር ነው። ያኔ ትልቅ ጽሁፍ የምንለው የቃላቶች ስብስብ ነው። የቃላቶች ስብስብ ስለሆነ ቃላቶቹን በትክክል ከጠራችሁ ትልቅ ጽሁፍም በትክክል ልታነቡ ትችላላችሁ። ስለዚህ ዋናው ነገር ምንድነው? ቃላቶቹን በተደጋጋሚ በትክክል በእያንዳንዱ ፊደል የትኛዋ ፊደል ናት እዚህ ጋር የምንጠቀማት፣ የትኛዋ ፊደል ናት እዚህ ጋር የተጠቀመች እያላችሁ እያንዳንዷን ካወቃችሁ በኋላ ረዣዥም ጽሁፎችም ለማንበብ አትቸገሩም ማለት ነው ቤተሰቦች። Okay፣ አሁን ደግሞ ከበ ጀምረን ያሉትን እስኪ እንያቸው። ቦ ቦ ቦታ፣ በቆሎ፣ ቦርሳ፣ ቦምብ። አራት ቃላቶችን አምጥቻለሁ ማለት ነው በቦ ብቻ። ስለዚህ እነሱ እናንተ በደንብ አድርጋችሁ በራሳችሁ እየጻፋችሁ ትሞክራላችሁ ማለት ነው። Okay፣ ሌላኛዋ ደግሞ ቶ ቶ ቶሎ፣ ቶማስ፣ ቶኒክ። ቶኒክ ማለት መጠጡ ነው ማለት ነው። ሮያል ቶኒክ ማለት ነው። ቶኒክ፣ ቶማስ፣ ቶሎ። ስለዚህ ቶ ፊደል ለመያዝ ከነኚህ አንዱን መያዝ ማለት ነው። ቶሎ የሚለው፣ ቶማስ የሚለው ወይም ቶኒክ የሚለው በቀላሉ መያዝ ማለት ነው። Okay፣ ሌላኛዋ ደግሞ ቾ ቾ ቾክ። በቾ የጀመረ ቃላት ቾክ። ከዛ ደግሞ ሌሎቹ እንደ ሁለተኛ ፊደል አድርገው ነው የተጠቀሙት ቤተሰቦች። ስለዚህ ምቾት፣ ኦቾሊኒ እያላችሁ ስትጽፉ ሁለተኛ ሁለተኛ ላይ የሚገቡ ቾ ቾ የሚል ፊደል እንደዚህ መጻፍ ትችላላችሁ ማለት ነው ቤተሰቦች። Okay፣ ሌላኛዋ ደግሞ ኖ ኖ ኖ ኞ። ኖና ኞ ልዩነት አላቸው። ብዙ ጊዜ ትሳሳታላችሁ ስትጽፉ፣ እንደገና ደግሞ ስታነቡ ኖ ፊደልና ኞ ፊደል ተመሳሳይ አድርጋችሁ ነው የምታነቡ። ስለዚህ እዚህ ጋር የተመሰረቱት ቃላቶችን ማየት ትችላላችሁ። No ለምሳሌ በእንግሊዝኛ no ስንል የሆነ ነገር አይሆንም ወይም አይቻልም ለማለት ስንፈልግ we can say no እንላለን ብዙ ጊዜ። ስለዚህ no የሚለውን የእንግሊዝኛው no እያስታውሳችሁ እዚህ ጋር መያዝ ትችላላችሁ ማለት ነው። ስለዚህ ኖ፣ ኖት፣ ኖሬ፣ ኖራ። ያችሁ እነኝህ በተደጋጋሚ በመለማመድ በቀላሉ ልትይዙ ትችላላችሁ ማለት ነው። The next one ኞ። ኞ የመጀመሪያ ፊደል ሆኖ ብዙ ጊዜ አይመጣም። ስለዚህ ሁለተኛ ሁለተኛ እያደረኩ ነው ያመጣሁት።
ኞ፣ ሰኞ፣ ምኞት፣ ሞኞች። አያችሁ፣ ሰኞ፣ ምኞት፣ ሞኞች እያለን ስንጽፍ ኞ ኞ ኞ ፊደል እንጠቀማለን። ስለዚህ ቤተሰቦች እናንተም ስትጽፉ ኞ ፊደልና ኖ ፊደል በደንብ ለይታችሁ መጻፍ አለባችሁ ማለት ነው ቤተሰቦች። Okay, the next one ሌላኛዋ ደግሞ ኦ፣ የአ ቤተሰብ መጨረሻዋ ፊደል ኦ። ስለዚህ ኦ ኦባማ ማለት እንችላለን። ኦባማ፣ ኦሮምኛ፣ ኦርቶዶክስ ማለት እንችላለን። ስለዚህ እነኚህ በኦ የሚጠሩ ቃላቶች ናቸው ማለት ነው ቤተሰቦች። Okay, the last one ኮ፣ ኮት፣ ኮሚቴ፣ ኮከብ። አያችሁ፣ ኮት፣ ኮሚቴ፣ ኮከብ። ስለዚህ እነኚህ በኮ የተመሰረቱ ቃላቶች ናቸው ማለት ነው ቤተሰቦች። እናንተ ደግሞ ማድረግ ያለባችሁ እነኚህ ሁሉንም በተደጋጋሚ እየጠራችሁ እያንዳንዷን የፊደሏን ስም በቀላሉ መያዝ ትችላላችሁ ማለት ነው ቤተሰቦች። ብዙ ጊዜ ትምህርት ላይ አንድ ነገር ለመያዝ ሰው ብዙ ዋጋ ይከፍላል። እናንተ አሁን ለምሳሌ ከዚህ ውስጥ ኮ ፊደል በትክክል ከያዛችሁ በጣም ትልቅ ስራ ሰራችሁ ማለት ነው። ስለዚህ ቤተሰቦች እናንተ እያንዳንዷን ፊደል ለማወቅ ዋጋ ከፍላችሁ እያንዳንዷን በተደጋጋሚ እየሞከራችሁ መያዝ ይጠበቅባችኋል ማለት ነው። ስለዚህ ቤተሰቦች እያንዳንዷን ፊደል በትክክል ስትይዙ ያኔ ትላልቅ ጽሁፎችም ይሁን ትላልቅ ቃላቶችም ይሁን በቀላሉ መያዝ መጥራት የሚችሉ እያንዳንዷን ፊደል በትክክል ስትይዙ ነው። ስለዚህ እነኚህን ፊደላቶችን በትክክል ለመያዝ እነኚህን ቃላቶችን ተጠቅማችሁ በተደጋጋሚ በመሞከር ማንበብ በቀላሉ መያዝ ትችላላችሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ከኛ ጋር መማር በኦንላይን በግልም በ group መማር የምትፈልጉ በታች ባስቀመጥነው ስልክ እየደወላችሁ መማር የእድሉን ተጠቃሚ መሆን ትችላላችሁ ማለት ነው። በሌላ ቀን እንዲሁ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። መምህር አዲሱ ነበርኩ። አመሰግናለሁ።